በፈጣሪ ቸርነትና ፈጻሚነት አምነን ልባዊ መሻታችንን ሁሉ ለሱ በመታመን እንጽና። ሁሉም ሃይማኖቶች አማኞች የሚፈልጉት እንዲሆንላቸው፣ ከመጥፎና ከክፉ ነገርም እንዲጠበቁ ፈጣሪን እንዲለምኑና ወደ ፈጣሪም እንዲወድቁ ያስተምራሉ። የክርስትናም ይሁን የእስልምና ሃይማኖቶች ስለ ጸሎት ያላቸው አስተምህሮ ጥልቅና ጠንካራ ሲሆን ፈጣሪ የምንፈልገውን እንዲሰጠን፣ በሕይወታችን ሁሉ በረከትንና ቅድስናን እንዲሰጠን፣ ከክፉ ሁሉ እንዲጠብቀን እና ከምድራዊ ሕይወት ባለፈም በሰማያዊው ሕይወታችን ስኬትን እንዲለግሰን ዘወትር እንድንለምንና እንድንማጸን ያስተምራሉ። ለምኑ ይሰጣችኋልም ተብሎ ተጽፏልና። በተለይም አንዳች ክፉና መጥፎ ሁኔታ ሲያጋጥመን ጉዳያችንን ሁሉ ለቸሩ ፈጣሪያችን አሳልፈን በመስጠት ለሱ መታመንና በሱ መጠበቅ ያስፈልጋል ይገባልም። ከዚህ አንጻር አገራችን ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ እጅግ አሳሳቢና አስጨናቂ እንደሆነ ጉባኤያችን በጽኑ ያምናል። የሀገር ውስጥ የሰላም እጦትና ያለመረጋጋት ሁኔታው በተለያዩ ክልሎች ከብሔርና የሃይማኖት ማንነት ጋር በተያያዘ እየተፈጠረ ባለው ግጭት በርካታ ንጹሐን ተገለዋል፣ ተፈናቅለዋል፣ ለስነ ልቦናና ለዘላቂ አካላዊ ጉዳትም ተዳርገዋል። በኢትዮጵያውያን መካከል የከፋ አለመተማመን እየተፈጠረ ነው። ይህ ሀገራዊ ሁኔታ እንዳለ ሆኖ አገራችን ስድስተኛውን ጠቅላላ ምርጫ ለማካሄድ በዝግጅት ላይ ትገኛለች። እንዲሁም የኮቪድ-19 እንደ አዲስ አገርሽቶ የስርጭት ሁኔታው እየተባባሰና ብዙሃኑን ለህልፈተ ሕይወት እየዳረገ ይገኛል። ከዚህም ባለፈ የቀጠናው የፖለቲካ ሁኔታም በውጥረት የተሞላ ሆኗል። ይህ ሁሉ በአገራችን ላይ የሚታየው ችግር የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችንና ምዕመኑን በእጅጉ አሳስቧል፣ አስጨንቋልም። ይህ የጸሎት ምህላና ትምህርት መርሃ ግብር የተዘጋጀበት ዋነኛ ዓላማም ይኸው ነው። በመሆኑም ሁላችንም ኢትዮጵያውያን አማኞች በዚህ መንፈስ በአንድ ልብ ወደ ፈጣሪያችን እጆቻችንን እንድናነሳ የኢትዮጵያ የሃይማኖት ተቋማት ጉባኤ በፈጣሪ ስም መንፈሳዊ ጥሪውን ያቀርባል። በእውነተኛ ንስሐ የሚደረግ ጸሎትና ምህላ የአማኞች ብቸኛ ዋስትና ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ።
ኢንሻአላሁ ተባረከ ወተዓላ ፕሮግራማችንንም የምንጀምረው በዱዓ ይሆናል። አሁን ሀገራችንም ካለችበት ሁኔታ አንጻር እንዲሁም ዓለምን አስጨንቆ ከሚገኘው ከኮሮና በሽታ አንጻር አላሁ ተባረከ ወተዓላ ምህረቱን እንዲያወርድልን በዱዓ እንጀምራለን። ዶክተር ዱዓ ብታደርጉልን።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين يا رب العالمين. اللهم ارفع البلاء عنا يا أرحم الراحمين. اللهم اكشف عنا من البلاء ما لا يكشفه غيرك. اللهم ارفع عنا من البلاء ما لا يرفعه غيرك. اللهم اصرف عنا من البلاء ما لا يصرفه غيرك يا رب العالمين. اللهم آمنا في أوطاننا، اللهم آمنا في أوطاننا واحفظنا يا أرحم الراحمين. አገራችንን አላህ ሰላም ያደርግልን። አማኑን፣ ሰላሙን፣ ዓፊያውን፣ ደህንነቱን አላህ ያወርድልን። ይህን የመጣውን በላእም አላህ ያንሳልን። በራሕመቱ ጥርግርግ አድርጎ የሚነሳልን አላህ ያድርግልን። ኸይር ኸይሩን ወደኛ አላህ ያዝንብልን። ሙሲባውን ከኛ አላህ ገሸሽ ያርግልን። አገራችንን ኢትዮጵያንም ሰላም አላህ ያድርግልን። ዳር እስከ ዳር ድረስ በሰላም የምትደሰት አላህ ያድርጋት። ደህንነቱን፣ አማኑን፣ ጥጋቡን አላህ ያወርድልን። በሽታውን፣ ችግሩን፣ እርዛቱን አላህ ያንሳልን። ያለውን ግጭትም መሻኪሉንም ችግሩንም ገፈፍ አላህ ያድርግልን። በኸይር አላህ ይቀይርልን። አገሩን አማን አላህ ያድርግልን። ዓለሙን ሰላም አላህ ያድርግልን። ሁሉም ተደስቶ የሚኖር አላህ ያድርገው። ጎረቤት ከጎረቤቱ ጋር ተባብሮ ተጋግዞ የሚኖር አላህ ያድርገው። የአገር ህዝቦች አንድ ላይ ተጋግዞ የሚኖሩ፣ በሰላም የሚኖሩ፣ በደስታ የሚኖሩ አላህ ያድርጋቸው። اللهم صل وسلم على
سيدنا محمد وعلى آله وصحبه وسلم። ኢንሻአላሁ ተባረከ ወተዓላ ያው ወደ ፕሮግራማችን በምንገባበት ሰዓት እንግዲህ ያለንበት ወር የታላቁ የረመዳን ወር ነው። ረመዳን ማለት ሙስሊሞች ዘንድ የተከበረው ወር ነው። እጅግ በጣም ትልቅ ፈዲላ ያለው ወር ነው። ያለንበት ጊዜ ደግሞ የመጀመሪያው 10ሩ ቀናቶች ላይ ነን ያለነው። ነቢያችንም ዓለይሂ ሰላቱ ወሰላም አወሉሁ ረሕመህ ብለዋል። የእዝነት ናቸው የመጀመሪያዎቹ አስሮች። እና በዚህ ወር ውስጥ ሙስሊሞች በምን አይነት መልኩ ነው ረመዳንን ማሳለፍ ያለባቸው የሚለውን መጀመሪያ ከኢስላማዊ አስተምህሮቱ ጋር አስደግፋችሁ ብትነግሩን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መቼም አላሁ ስብሓነሁ ወተዓላ ይህንን የተባረከ ወር እንድንደርሰው አድርጎን ጀምረነዋል። ምን ፈጽሞ ምን ጨርሰው አላህ ያደርገንና ይሄ ረመዳን ወር የተለየ ለየት ያለ ድባብ ያለው ወር ነው። ሙስሊሞች በየሁሉም ሀገር በየአቅጣጫው በምስራቅም በምዕራብም በዓለም ጫፍ ድረስ ያሉ ምድር ላይ ያሉ ሁሉ ሙስሊሞች ረመዳንን በተለየ መልኩ ነው የሚያስቡት። የራሕመቱ ቀናቶች አስሮቹ የእዝነት ቀናት ያኒ ራሕመት በብዛት የሚወርድበት ማለት ነውና እኛ የራሕመቱ ተቋዳሽ ሆነን ሌላውንም ደግሞ የራሕመቱ ተቋዳሽ ማድረግ ይጠበቅብናል። የሙስሊም ባህሪው ራሱ አራሕማ ሊናስ ነው፣ ለሰው ማዘን መራራት ነው። ይህንን ኢስላም ሊሰብኩ የመጡት ነቢይ ዓለይሂ ሰላቱ ወሰላም እንደ ሁሉም ነቢያት ይህንን ዲን ይህንን እስልምናን ይዘውልን የመጡት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን አላህ በቁርአን ላይ ሲገልጻቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸውና ለዓለማት እዝነት የሆኑ ነቢይ ናቸው። ይሄ እዝነት የሚባለው ነገር ሰው መሃል ሲጠፋ ነው እልቂቱ፣ መተራረዱ፣ መወጋጋቱ፣ አንዱ ሌላውን ማጥቃቱ የሚመጣው መተዛዘን የሚባለው ራሕማ ሲነሳ ነው። እና ሰው ልጆች በጣም ራሕመት የሚባለው ነገር ያስፈልጋቸዋል። የአላህ ራሕመት ያስፈልጋቸዋል። እርስ በርሳቸው መተዛዘንም ደግሞ እንደዚሁ ያስፈልጋቸዋል። የእኛ ነቢይ ዓለይሂ ሰላቱ ወሰላም አላህ ራሕመቱን አውርዶ ነው ሰዎች እርስ በርሳቸው እናት ለልጇ የምታዝነው፣ ላም እንኳን እግሯን ከፈት አድርጋ ጥጃዋን እንዲጠባ የምታረገው፣ ወፍ ለጫጩቷ የምትጨነቀው፣ ዶሮ ለጫጩቷ የምታስበው፣ ያኒ በራሕመት የምታቅፋት፣ ይሄ የራሕመት አንዱ ክፋይ ነው። እና እንስሳቶች ላይ ይሄ ነገር ካለ እኛ ላይ ደግሞ ሊኖር ይገባል። ከእንስሳቶች የተሻለንን እንደ አስተሳሰብ አላሁ ስብሓነሁ ወተዓላ ዓቅል የሚባል ነገር ሰጥቶን ከሌሎች እንስሳቶች የተሻለን አድርጎናል። ከእንስሳ የምንለይበት ነገር አለና ሙስሊሙ በዚህ ረመዳን ለሰዎች በማዘን በመራራት ራሕመቱን በማካፈል ከሚበላው በማቋደስ፣ ራሕመት ሲባል ሰፋ ያለ ትርጉም ያለው ነው። አምኑ ራሕመትን ተከትሎ ይመጣል። ደህንነት፣ ሰላም የሚባለው ነገር አንዱ ለአንዱ የሚያዘን ቢሆን እኮ አንዱ ሌላኛውን አያወጋውም እኮ፣ ከሀገሩ አያሳድደውም እኮ፣ ቤቱን አያቃጥልበትም፣ አያፈርስበትም። የራሕመት ጉዳይ በጣም ትልቅ መተዛዘን የሚባለው ነገር በጣም ትልቅ ቦታ ያለው ነውና እነዚህን አስሩን የራሕመት ቀናቶች ለሌላው ራሕመት በማድረግ እንጠቀምባቸው። ነቢያችን ዓለይሂ ሰላቱ ወሰላም መን ላ የርሐም ላ ዩርሐም ብለውናል። መን ላ የርሐም ማያዝን ሰው፣ አላህ ለፈጠረው ፍጡር ማያዝን ሰው ላ ዩርሐም አይታዘንለትም፣ ያኒ የአላህን ራሕመት አያገኝም ነው። እና ሁላችንም የአላህ ራሕመትን እንከጅለዋለን። በዚህ በዱንያ ላይም በሰላም በአማን ለመኖር ለሪዝቃችንም፣ ለሁሉም ለደህንነታችን፣ ለዓፊያችን። አኺራ የሚባል ደግሞ አገር ደግሞ አለ። ሰው ሞቶ አፈር ሆኖ በስብሶ የሚቀር አይደለም። እምነታችን ነቢያቶች ሁሉ ያስተማሩት እምነት ሰዎች ከሞቱ በኋላ እንደገና አላህ ይቀሰቅሳቸዋልና ይተሳሰባቸዋል፣ የሰሩትን ስራ ይጠይቃቸዋል። ያም አገር ላይ ራሕመት የሚባለውን ነገር እንከጅለዋለን። እዝነቱ ያስፈልገናል። ነቢዩ ዓለይሂ ሰላቱ ወሰላም እኮ የራሕመትን አስፈላጊነት ሲናገሩ አንዳችሁም በስራችሁ ጀነት አትገቡም፣ ነጃ አትወጡም ነው ያሉት። ኢላ ምን ቢሆን እንጂ በአላህ ራሕመት ቢሆን እንጂ። እንዲህ እርሶም ቢሆኑ ሲባሉ እኮ እኔም ብሆን ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እኔንም ብሆን አላህ በራሕመቱ እንደው ጠቅልሎ በፈድሉ ጠቅልሎ ጀነት ካስገባኝ ነው እንጂ በስራዬ አይደለም የምተማመነው እያሉ ነው። እና ራሕመት የሚባለው ነገር በጣም አስፈላጊ ነገር ስለሆነ ሙስሊሙ ይህንን ረመዳን ሙሉውን ከመጀመሪያው እስከ መጨረሻው ያለውን ረመዳን ላይም ብቻ አይደለም ከዚያም በኋላ በላኡንም አላህ እንዲያነሳልን መተዛዘንን ማሳየት አለበት። ለሰዎች እገዛን፣ እርዳታን፣ ጥሩ ማሰብን ይሄ ይጠበቅበታል።
ባረከላሁ ፊኩም። በጣም ትልቅ ነገር ነው ያወሳችሁልን ሼኻችን ሼኽ ፈትሒ። እስኪ ከዚህ ጋር ተያይዞ እንግዲህ ሙስሊም ሲባል የእስልምና እምነት ተከታይ ማለት ነው። አልኢስላም ሲባል ደግሞ ማዕናው ትርጉሙ ምንድን ነው? አላሁ ስብሓነሁ ወተዓላ ላዘዘን ነገርና እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም ላስተላለፉት እንዲሁም ላዘዙን ነገር ኢንቅያድ መሆን ነው፣ ታዛዥ መሆን ነው፣ እጅ መስጠት ነው።
ዓለይሂ ሰላቱ ወሰላም
አላሁ ተባረከ ወተዓላም ያዘዘን ነገር ነቢያችንም ዓለይሂ ሰላቱ ወሰላም ያዘዙን ነገር ደግሞ ከምንም በላይ በዚች ዱንያ ላይ በምንኖርበት ሰዓት ብዙ ነገራቶችን አዘውናል።
ሰላቱ ወሰላም።
ከነዛ ውስጥ እርስ በርስ መተሳሰብና መተጋገዝ ይገኝበታል። ከዚህ ጋር ተያይዞ እሳቸው ስለ እዝነቱ ነግረውናል። አካባቢያችን ጋር ካሉ ሰዎች ጋርስ በምን አይነት መልኩ ተጨማሪ ነገራቶችን ማድረግ አለብን? ከዚህ ጋር ያኒ አንድ ሰው ሙስሊም ሲባል ስያሜውን ይዞታልና ተግባሩስ ምን መሆን አለበት?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. الله تبارك وتعالى ስራዎቻችንን በአጠቃላይ ሊወጅሂ ልከሪም የሚሰሩ አላህ ያድርገን። ንያችንን ከሚያሳምሩ ባሪያዎች መካከል አላሁ ተዓላ ያድርገን። ተዚህም በመቀጠል ወደ ሙስሊም ወይንም አልኢስላም ስንሄድ ነቢያችን ዓለይሂ ሰላቱ ወሰላም ሙስሊም ማለት ምን ማለት ነው ብለው ነው የነገሩን። ሰዎች በአንደበቱም በእጁም የዳኑበት አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ በአንደበቱም ሌላውን የማያስቸግር በእጁም ቢሆን በድርጊቱም ማለት ነው ሌላውን የማያስቸግር ነው ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ስም የያዘ ሌላውን ማስቸገር በምላስም ይሁን በአንደበትም ይሁን በአካሉ ሌላውን አዛ አለማድረግ አለበት ማለት ነው። ሌላውን ስንል ከጎረቤት ይጀምራል ኢላ ገይሪ ዛሊካ። በጉርብትናም በደንብ ነው ነቢያችን ዓለይሂ ሰላቱ ወሰላም ስለ ጉርብትና በደንብ ነው ያስተማሩን። ሐታ ራሳቸው ጅብሪል ዓለይሂ ሰላም ስለ ጉርብትና በብዛት ወስያ ከማድረጉ የተነሳ ምን እስከሚመስለኝ ድረስ ሄድኩኝ አሉ። እንዴ ሚራስ ራሱ ውርስ ላይ ራሱ ጎረቤት ይገባል ወይ የሚለው ነገር እስከዛ ሊሄድ ነው ወይ የሚመስል ነገር ይሄን ያህል ነው ያሉትኝ ዓለይሂ ሰላቱ ወሰላም። እና በጉርብትናም ላይ በደንብ ሐቁን መጠበቅ አስፈላጊ ነው። ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ መቼም ይህ አሁን ያለነው ረመዳን መጀመሪያዎቹ አስሮች ላይ ነውና እነኚህ አስሩ ቀናቶች ደግሞ የራህመት የእዝነት ቀናት ናቸው። መተዛዘን በጣም አስፈላጊ ነው። ይህ አለመተዛዘንን መተው ሐታ ነቢዩ ዓለይሂ ሰላቱ ወሰላም ማ አመነ ቢ ነው ያሉትኝ። በእኔ ላይ አላመነም ማለት እንግዲህ ይሄንን ባለማድረጉ እስልምና ላይ ወጣ ማለት ሳይሆን ኢማኑ ሙሉ አይደለም ማለት ነው። አንዳንድ ሐዲሶች ላይ እንዲህ ያሉ ሲመጡ ኢማኑ ሙሉ አይደለም ለማለት ነው። አላመነም ሲባል ያኒ አስሉ ሸሃዳ ታለው ይህንን በማድረጉ ብቻ ተስልምና ይወጣል ማለት ሳይሆን ኢማኑ ሙሉ አይደለም ማለት ነው። ማ አመነ ቢ አሉ መን ባተ ሸብዓን ጠግቦ ጠጋቡን አድሮ ለራሱ ወጃሩሁ ኢላ ጀንቢሂ ጃዒኡን አው ከማ ቃለ ዓለይሂ ሰላቱ ወሰላም፣ ጎረቤቶቹ ተርሶ አጠገብ ተርበው እያደሩ ሳለ ራሱ ጠግቦ ያደረ ሰው በእኔ አላመነም ነው ያሉትኝ። ያኒ ኢማኑ ሙሉ አይደለም ነው ያሉትኝና መተዛዘን በጣም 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 አስፈላጊ ነው። የአላሁ ተዓላ ረሕመትም የአላሁ ተዓላ እዝነትም እኛ እርስ በራሳችን ስንተዛዘን ነው። በሐዲስ መጥቶልናል። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉትኝ? አራሂሙና አዛኞች ነው ያሉት። አራሒሙነ እዩ፣ አዛኞች ብለው ነው የጀመሩት። የርሐሙሁም ራሕማን፣ አዛኙ ጌታ አላህ ያዝንላቸዋል። ለማን ነው የሚያዝነው አላህ? ለነዛ ለአዛኞች አላሁ ተባረከ ወተዓላ ያዝንላቸዋል። ከዛ ምን ይላሉ? ኢርሐሙ መን ፊል አርዲ፣ እናንተ የምድር ባልተቤቶች ሆይ እርስ በርሳችሁ ተዛዘኑ ይላሉ ዓለይሂ ሰላቱ ወሰላም። የርሐምኩም መን ፊ ሰማእ አሉ። ተዛ በኋላ የርሐምኩም መን ፊ ሰማእ ማለት የሰማይ ባልተቤቶች መላይከቶች ለእናንተ ያዝኑላችኋል በዱዓ። እነርሱ ዱዓ አደረጉለት ማለት አንድ ሰው ዒባዱ ራሕማኖች ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ናቸው። አላሁ ተባረከ ወተዓላን ለቅንጣትም ታክል ቢሆን የማይወነጅሉ ናቸው። ወንጀል ላይ የማይወድቁ ናቸው። እና እነኚህ መላይከቶች አዝነውለት ዱዓ ታደረጉለት በጣም ትልቅ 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 ፈድል ነው፣ ትልቅ ችሮታ ነው ያገኘውና እንዲህ ይላሉ፦ አራሒሙነ የርሐሙሁም ራሕማን ارحموا من في الأرض يرحمكم من في السماء። በሌላ ዘገባ ደግሞ አልሓፊዝ አልዒራቂ አማሊይ ኪታባቸው ላይ ምንድን ነው የሚሉትኝ? الراحمون يرحمهم الرحيم ارحموا من في الأرض يرحمكم أهل السماء ይላሉ። የመጀመሪያዋን ዘገባ እቺ ዘገባ ትፈስራታለች። ምክንያቱም እዚህ ጋር من في السماء ሲባል የሰማዮቹ ሲባል ወይንም የሰማዩ ሲባል የሰማይ ነዋሪዎች መላይከቶች ናቸው። አላሁ ስብሓነሁ ወተዓላ በሰዎች ላይ ወይንም በምድር ባልተቤቶች ላይ ቅጣቱንም ለመስደድ በሚፈልግበት ጊዜ እነኚህን ነው የሚሰደብን መላይከቶችን ማለት ነው። ለዚህ ነው أأمنتم من في السماء أن يخسف بكم الأرض ይላል አላሁ ተባረከ ወተዓላ። እና የሰማይ ባልተቤቶች ሰማይ የሚኖሩትኝ መላይከቶች ናቸው። እነሱ ለእኛ ዱዓ በማድረግ ረሕመት ያደርጉልናል ማለት ነው እንጂ እዚች ጋር ለማስገንዘብ ያክል አላሁ ተባረከ ወተዓላ የሰማይ ባለቤት አይባልም፣ ወይንም ሰማይ ላይ ይኖራል የሚባል አይደለም። አላሁ ተባረከ ወተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። እነኚህ ዱዓ ያደርጉለታል ነውና መተዛዘን ይህ ያህል ቦታ ነው ያለውና ነቢዩም ዓለይሂ ሰላቱ ወሰላም አላሁ ተዓላ ለእዝነት የላከወት ነቢይ ናቸው። አላሁ ተዓላ ወማ አርሰልናከ ኢላ ረሕመተን ይላል። ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርጎ ነው የላካቸውና በሳቸው ነው የምንማረው፣ ረሕመትንም የምንማረው። ሁለመናቸው ለእኛ አርአያ ናቸው። ስለዚህ እሳቸው አርአያ ሆነውን ምን ያህል እንትን ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ሸር የሆኑ ጎረቤቶች መሃል ነበሩ አይደለም? ነቢዩ ዓለይሂ ሰላቱ ወሰላም በስተቀኛቸውም በስተግራቸውም ሁለት ቤቶች ሸር የሆኑ ሰዎች እነሱ መሃል ሆነው ራሱ ነቢዩ ዓለይሂ ሰላቱ ወሰላም በሰብር በትዕግስት ነው ያሳለፉትኝ። እንዲህ አድርገውኛልና እኔም አጠፌታ በእንደዛ አይነት ሁኔታ እመልሳለሁኝ አላሉም ዓለይሂ ሰላቱ ወሰላም። እና በሰብራቸው በእዝነታቸው ሌላውን ለመሳብ የቻሉ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ እቺ 10ሯ ቀናት የረሕመት ቀናት ናት እና በዚህ በረሕመት ቀናት ልንተዛዘን ለሌላው ልናዘን ይገባል ነው የምለው።
ባረከላሁ ፊኩም ሸይኸና፣ በጣም ትልቅ ፋኢዳን ነው ያሳወቃችሁን። እንግዲህ እስልምና ሲባል ከአባታችን አደም ዓለይሂ ሰላም ጀምሮ እስከ መጨረሻው ነቢይ እስከ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ድረስ የነበሩት ነቢያቶች በሙሉ በዚህ ዲን በእስልምና ሲመጡልን ካመጡልን ነገራቶች ውስጥ አንዱ ለሰው ማዘን ነው፣ ለሌላ ማዘን ነው።
ሰለላሁ ዐለይሂ ወሰለም።
አባታችን አደም ዓለይሂ ሰላም ብንል፣ ነቢዩላህ ኑሕ ዓለይሂ ሰላም ብንል፣ ነቢዩላህ ኢብራሂም፣ ነቢዩላህ ሙሳ፣ ነቢዩላህ ዒሳ ዓለይሂም ሰላቱ ወሰላም ሁሎችም በዘመናቸው ለነበሩ ሰዎች በሙሉ አዛኞች ነበሩ። ይህ ነው ዲን አልኢስላም የሚያስተምረን። ሐታ አንድ ጀይሽ በሙሉ ያኒ በንፋስ ነበር ነቢዩላህ ሱለይማን ዓለይሂ ሰላም ሲንቀሳቀሱ የነበሩት። ይንቀሳቀሱበት የነበረው ምንጣፍ ከዛ ምንጣፍ ጋር በሚጓዙበት ሰዓት ጉንዳን እንኳ የእሷን ጓደኞች ተጠንቀቁ ላ ያሕጢመነኩም ሱለይማን ወጅኑዱሁ ብላ በምታስጠነቅቅበት ጊዜ ያንን አላሁ ተባረከ ወተዓላ አሰምቷቸው የዛችን ጉንዳን ንግግር ያንን ጦር በሙሉ አዞሮ ነበረ። እስልምናችን የሚያስተምረው አይደለም ለሰው ልጅ ለእንስሳም እንኳን ትልቅ እዝነት እንዲኖረን ነውና ከዛ ይበልጥ ደግሞ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ሐስ ያደረጓቸው ሐዲሶች አሉና ኢማን ያለውና በመጨረሻው ቀን ያመነ ብለው የተናገሯቸው ነገራቶች አሉና ስለነዚህ ነገራቶች ዶክተር አንዳንድ ነገር ብትሉን።
ሰለላሁ ዐለይሂ ወሰለም። ናም፣ ሐዲስ ላይ መጣው የነቢዩ ዓለይሂ ሰላቱ ወሰላም ንግግር መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ጃረሁ።
ሰለላሁ ዐለይሂ ወሰለም።
ያው ሐዲሱ ረዘም ይላል።
ናም
ብዙ የሙስሊምን ስብዕናን በምን አይነት ባህሪ መኖር እንዳለበት የሚያስተምር ሐዲስ ነው። ጥልቅ የሆነ ሐዲስ ነው። ከዚያ መካከል አንዱ በአላህና በመጨረሻ ቀን ያመነ ሰው ይላሉ ፈልዩክሪም ጃረሁ፣ ጎረቤቱን ያክብር። ያኒ የሙእሚን መገለጫው ነው ማለት ነው። በአላህና በመጨረሻ ቀን ያመነ ሲባል መን ካነ ዩእሚኑ ቢላህ አይ ቢወሕዳንየቲሂ፣ አላሁ ተዓላ አንድ መሆኑን፣ አምሳያ ቢጤ እንደሌለው፣ ከምንም ከማንም ፈላጊ እንዳልሆነ፣ እኛን ምስል እንዳልሆነ፣ በአካል እንደማይገለጽ፣ በቦታ በአቅጣጫ እንደማይገለጽ፣ በሰው ምስል እንደማይሳል፣ በአእምሮ በምናብ እንደማይሳል ያመነ ሰው ጌታዬ አላህ ነው፣ የሁሉም ፈጣሪ፣ ሁሉን አድራጊ፣ ሀያል ጥበበኛ ጌታ፣ ምንም አይሳነው ጌታ፣ አዛኝ ሩህሩህ የሆነ ጌታ ነው ብሎ ያመነ ሰው፣ እንዲሁም ደግሞ ወልየውሚል አኺር መጨረሻ ቀን ደግሞ አለብኝ ብሎ ያመነ፣ እኛ ሙስሊሞች እናምናለን። መጨረሻ ቀን የሚባል ቅያማ የሚባል ምድር የዱንያ ቀን መጨረሻ ማለት ነው። የዱንያ ቀናት መጨረሻ አላቸው። ያልቅና የዱንያ ቀን ያልቅና ከዚያ የአኺራ ቀን ደግሞ ይጀመራል እና ዱንያ እንደምታልቅና ከዚያ መቀስቀስ እንዳለ፣ መጠየቅ እንዳለ፣ መመርመር እንዳለ፣ ለምን ሰራህ፣ ጽድቅ የሚባል ነገር አለ፣ ጀነት መግባት የሚባል ነገር አለ፣ ኩነኔ የሚባል ነገር አለ፣ ጀሀነም መግባት የሚባል ነገር አለ። ያኔ ጌታችን ሱብሓነሁ ወተዓላ ይህን ነገር አዘጋጅቷል እና ይህንን ያመነ ሰው በአላህ አምኖ በነቢዩ ዓለይሂ ሰላቱ ወሰላም አምኖ መጨረሻ ቀንም አለብኝ ብሎ የሚያስብ ይህንን በልቡ ያመነ ሰው ፈልዩክሪም ጃረሁ፣ ጎረቤቱን ያክብር፣ ወይም ደግሞ ለጎረቤቱ መልካምን ነገር ይዋል፣ ጥሩን ነገር ያድርግ።
ሰለላሁ ዐለይሂ ወሰለም። ሱብሓነላህ።
ጎረቤት በተለያየ እምነት ላይ ሊሆን ይችላል። እንደኛ ሙስሊም የሆኑ ጎረቤቶች ሊኖሩ ይችላሉ። በእምነት ምንለያያቸው ጎረቤቶች ሊኖሩ ይችላሉ። በጉርብትና ያላቸው ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም።
እንደው አዛ የሚያደርጓቸው እንኳን የሚያሰቃዩቸው የነበሩት ቅድም ሸኽ ፈትሒ የገለጹት መጥፎ ጎረቤቶች ነበሯቸው። ግን እሳቸው ግን በመጥፎ አልነበረ የሚመለሱት የነበረው፣ በመልካም ነበረ። ጥሩ ጉርብትናን ያስተማሩን የኛ ነቢይ ናቸው ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ነቢዩ ራሕማ የሆኑት የእዝነት ነቢይ የሆኑት ጥሩ ጉርብትናን አስተምረውናል። ለሰው ጥሩ መዋልን አስተምረውናል።
ናም
በህይወታቸውም ራሱ ሰዎችን ወደዚህ እምነት አላህን ተገዙ፣ በአንድ አላህ ላይ አታጋሩ፣ እሱን ብቻ አምልኩ ወደሚለው ወደ እስልምና ጥሪ ሲያደርጉም ጥሪያቸው በአብዛኛው ከንግግርም ባሻገር በመልካም ባህሪ፣ በጥሩ ጸባይ፣ በትህትና፣ የደከሙ አሮጊቶችን በማገዝ አንዳንድ አሰሮች ላይ ሐዲሶች ላይ እንደመጣው ለሰዎች በጣም በመራራት ሄደው ያንን ነገር እንዲቀበል በትህትና በማነጋገር አማናን አደራን በመጠበቅ እንደው ከእስልምና ውጭ የነበሩ ሰዎች እንኳን እሳቸው ዘንድ የነበራቸውን አማና አደራዎች ለዓሊይ አስረክበው አድርስልኝ ለከሌ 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 ብለው ሰጥተው መሄድ ማለት ይሄ እስልምና ለሌላው ሰው መጥፎ እንድንሆን ሳይሆን ጥሩ ሀሳቢ እንድንሆን የሚያስተምረን፣ ለጎረቤቶቻችን ጥሩ እንድንሆን፣ ለዘመዶቻችን ጥሩ እንድንሆን፣ ለሀገራችን ሰው ጥሩ እንድንሆን፣ ለወዳጅም ለጠላትም ጥሩ ነገር እንድናስብ ነው እስልምና የሚያስተምረን። የእስልምና አስተምህሮ ይሄ ነው ውስጡና አሁን ካለው ሀገራችን ተጨባጭ ሁኔታ ጋር ስናይ ብዙ ቦታዎች ላይ ይሄ መተዛዘን የሚባለው ነገር እየጠፋ፣ የጉርብትና ሐቅ የሚባለው ነገር እየተረሳ፣ በብሔር በመለያየት ብቻ ወይም ቋንቋቸው ስለተለያየ ብቻ አንዱን እንደ መጤ በመቁጠር፣ በማሳደድ፣ ቤቱን በማፍረስ፣ በማቃጠል ይሄ የመጣው አሁን እኛ ላይ የመጣ ያለው ሙሲባ ቢማ ከሰበት አይዲና እኮ ነው።
ናም
እጆቻችን በሰሩት ነው እኮ፣ በቀጠፉት ነው፣ በሰራናቸው ኃጢአቶች ነው ይሄ ሙሲባ እየወረደብን ያለውና እስኪ ወደ እስልምና አስተምህሮ እንመለስ። እስልምና ወደሚያስተምረው ወደ ራሕመቱ፣ ወደ መተዛዘኑ፣ ወደ ጎረቤት ለጎረቤት ጥሩ መሆን፣ ለዝምድና ጥሩ መሆን፣ ለአካባቢ ሰው ጥሩ መሆን፣ ለሰዎች አጠቃላይ ጥሩ አሳቢ መሆን ወደ እሱ እስኪ እንመለስና ኢንሻአላህ በላኡ ሲነሳ እናየዋለን። ይህንን በላ አላህ ሲቀይርልን እናየዋለን። በኸይር ሲመጣ እናየዋለን። የወንጀል መብዛት፣ መደራረብ፣ ሐቅን አለመጠበቅ፣ ሐቅን ማጓደል፣ የሰዎችን ሐቅ ማለት ነው አላህ ያስቀመጠብንን ይህንን ሐቅ መተላለፍ ብዙ መዘዞች አሉት፣ መጥፎ መዘዞች አሉት እና ከነዚያ መዘዞች አንዱ እያየ ነው ያለነው ዛሬ ሰው ጭንቅ ላይ ነው ያለው። በኑሮ ጉዳይ ብንመለከት፣ የአምን የደህንነት ጉዳይ ብንመለከት፣ የዓፊያው ጉዳይ ብንመለከት፣ በሁሉም በኩሎች ማለት ይቻላል በየቤቱ ቤቱ የያዘውን ነው እንግዲህ የሚያውቀው። ሚዲያ ላይ የሚሰራጨው በትንሹ ሊሆን ይችላል። በየቤቱ ሲገባ ደግሞ ብዙ አይነት ነገር ይታያልና ይሄ በላእ ተነስቶ፣ ጭንቁ ተነስቶ፣ መከራው ተነስቶ ኸይርን አላህ እንዲያመጣልን እስልምና የሚያስተምረንን እንተግብር። እኛ ሙስሊሞች ለሌላው ጥሩ ሀሳቢ እንሁን። አላህ ያግራልን። መቼም ይሄ ከውስጥ ሙሉ ፍላጎት ያስፈልገዋል። ከልባችንም ተነሳሽነት ያስፈልገዋል። መናገሩ ብዙ ሰው ሊናገረው ይችላል። ዋናው ነገር ወደ ተግባሩ መተን ራሳችንን ፈትሸን ጥሩ ሰዎች ሆነን እንገኝ ኢንሻአላህ።
ባረከላሁ ፊኩም። በጣም ወሳኝ ነገራቶችን ነበር የጠቀሳችሁልን። እንግዲህ ከሚወሱ ነገራቶች ውስጥና አሁን ከጠቀሳችሁልን ዋና ወሳኝ ከሚባሉ ነገራቶች ውስጥ አሁን ያለንበት ጊዜ ያለንበት ተጨባጭ ሁኔታ በጤናው በኩልም ብንሄድ እንዳላችሁት ሌሎችም በሰላሙም በደህንነቱም ዙሪያ ስንሄድ በጣም ብዙ ችግሮች ያሉበት ሁኔታ ላይ ነው ያለነው እና በተለይ እስልምናችን ሲመጣ ይሄኛው ዘር በላጭ ነው፣ ይሄኛው ዘር ዝቅ ያለ ነው ብሎ አይደለም የመጣለን። ኢነማ አላሁ ተባረከ ወተዓላ ያለን ኢነ አክረመኩም ዒንደላሂ አትቃኩም ነው። ያኒ አላህ ዘንድ ክብር ደረጃ የሚገኘው እሱን በመፍራት ነው፣ ያዘዘውን በመስራት የከለከለውን በመከልከል እንጂ በዘር አይደለም የሚለው ነገር ተጠቅሶልናል። እና ከዚህ ጋር አያይዘን ማንም ሰው በማንም ሰው ላይ መጥፎ ነገር ቢሰራ መልካም ለዋለልን ብቻ ሳይሆን መልካም የምንውለው መጥፎም እንኳን በእኛ ላይ ያደረገ ካለ ያንን ሰው በመልካም መመለስ እንዳለብን ሸሪዓችን ሐስ ያደርጋል፣ ያበረታታናልና በዚህ ጉዳይ ላይ የምትመክሩን ነገር ካለ?
መልካም። እንግዲህ ቅድም ሼክ አቡበከርም ሊያነሱት እንትን ብለዋል፣ አንስተውታልም። እኛ ራሳችንን እስካልቀየርን ድረስ አላሁ ተባረከ ወተዓላ በእኛ ላይ የሚቀይረው ነገር የለምና እኛው ራሳችንን መጀመሪያ ማስተካከል፣ ራሳችንን ታስተካከልን እንዳው እዝነቱም ሁሉም ይመለስልናል ኢንሻአላህ። አላሁ ተዓላ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም ይላል። ስለዚህ እኛ ታለንበት ኃጢአት ወጥተን ተውባ አድርገን ተመልሰን በእውነት ተውባ አድርገን አላሁ ተዓላን ተለመነው። አላሁ ተዓላ አዛኝ ጌታ ነው። አላሁ ተዓላ የሚቀበለን ጌታ ነው እና እንመለስ ነው የምለው። ሌላው ደግሞ ኡስታዝ ጀማል ካነሳችሁት እንትን መጥፎ ለዋለ መጥፎ መዋል ሳይሆን ጥሩ መዋልን ነቢዩ ዓለይሂ ሰላቱ ወሰላም አስተማሩን። በዚህ ላይ ሁሌም የማስታውሰው ምንድነው የጣኢፍ ጉዟቸውን ነው። ነቢዩ ዓለይሂ ሰላቱ ወሰላም ጣኢፍ የምትባል አንዲት ከተማ አለች፣ ለመካ ቅርብ ነች እና ነቢዩ ዓለይሂ ሰላቱ ወሰላም ኑስራ ፍለጋ ለዚህ ዲን ማለት ነው ድልን ፍለጋ ዲናቸውን ሊያስፋፉ ስብከታቸውን ወይንም ዳዕዋቸውን ሊያስተላልፉ ወደ ጣኢፍ ከዘይድ ጋር ሆነው ሄደው ነበረ አንድ ላይ። እና ማንም የጣኢፍ ትልልቅ ባላባት የሚባሉትኝ አልቀራቸውም። ሁሎቻቸውንም አግኝተው አውርቷቸው ነበር ዓለይሂ ሰላቱ ወሰላም ስለ ዲን አልኢስላም፣ ስለ መልካምነት። እና ይህንን ዳዕዋ ታደረጉላቸው በኋላ እነሱ ግን ይህንን መልካም በመጥፎ ነበር የመለሱትኝ። ሱብሓነላህ። ምን አደረጉ? ሱፈሃዎቻቸውን፣ ቂሎቻቸውን፣ ህፃናት እነዚህን ሰብስበው ድንጋይ እንዲጥሉባቸው አደረጉ በነቢዩ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ
ዘይድ ረዲየላሁ ዐንሁ፣ ዘይድ ብኑ ሓሪስ በአካሉ ይከላከል ነበረ። ድንጋይ ወደሚመጣበት አቅጣጫ የሆነ ነቢዩን ዓለይሂ ሰላቱ ወሰላም እንዳይፈነክታቸው በጣም ጋሻ ሆኖ ይከላከል ነበረ።
ሰለላሁ ዐለይሂ ናም
ሆኖም ግን የአላሁ ተዓላ መሺአ ሆኖ ነቢዩን ዓለይሂ ሰላቱ ወሰላም ድንጋዮቹ አግኝቷቸው ነበረ፣ ተፈንክተውም ነበረ።
ሰለላሁ ዐለይሂ ወሰለም።
ከዛ በኋላ ደክሟቸው አረፍ ባሉበት አላሁ ተባረከ ወተዓላ ሰይዱና ጅብሪልን ላከላቸው። እናም ጅብሪል ብቻቸውን አይደለም የመጡትኝ። ማንን ይዘው ነው የመጡትኝ? የጎራውን መላይካ፣ የተራራ መላይካ ይዘው ነበር የመጡትኝ። እና ምን አሏቸው? ሙሐመድ ሆይ ይሄው የተራራን ወይንም የጎራውን መላይካ ይዤው መጥቻለሁኝና አንተ የምትፈልገውን እዘዘው። እነዚህ ሁለቱ ጣኢፍ የምትባል ሁለት ተራራዎች ወይንም ሁለት ጎራዎች መካከል ያለች ሀገር ነችና ሁለቱን አጣብቆባቸው እነዚህ ሁለቱን ተራራዎች እንዳልነበሩ እዚህ ነበሩ ወይ በሚያስብል አይነት ሁኔታ እንዲያጠፋቸው እዘዝ ነው ያሉትኝ። ግን ነቢያችን ዓለይሂ ሰላቱ ወሰላም አላህ ለራህመት የላከወት ነቢይ፣ ለእዝነት የላከወት ነቢይ ምንድነው ያሉትኝ?
ሰለላሁ ዐለይሂ ወሰለም።
አይ አይሆንም ነው ያሉትኝ። አላዘውም። ያኒ ሁለቱን አጣብቀ አጥፋቸው፣ እንዲህ አድርገውኝ እኔ ለነሱ አስቤ ለነሱ ያኒ ነጃት እነሱ እንዲድኑ በአኺራ ዘላለማዊ ህይወትን እንዲያገኙ ብዬ ለነሱ ብዬ መጥቼ እንዲህ ያደረጉኝ እንዲህ ያደረጉኝ ብለው ወደዚህ አልሄዱም። ዓለይሂ ሰላቱ ወሰላም አይ አታደርግ አሉትኝ፣ አላደርገውም ነው ያሉትኝ። ከዛ ምንድነው ያሉትኝ? ሱብሃንአላህ ልክ እንዳሉትኝ ነው የሆነው። ሱብሃንአላህ ተነሱ ከሚወጡ ከዙርያዎቻቸው ከልጆቻቸው ላኢላሃ ኢለላህ የምትለዋን የሚቀበል ያኒ እስልምናን የሚቀበል ይወጣባቸዋል ብዬ እከጅላለሁኝ ነው ያሉትኝ። ልክ እንዳሉትኝ የሆነ ነብዩ ዓለይሂ ሰላቱ ወሰላም ተነሱ ከልጆቻቸው እስልምናን የተቀበሉ ነው የወጡትኝና ይህ ብቻ አይደለም የሚገርመው፣ እዛ ተቀምጠው ምንድነው ያሉትኝ ዓለይሂ ሰላቱ ወሰላም? አላሁመ ኢኒ አሽኩ ኢለይከ ضዕፈ ቁወቲ።
ضعف قوة.
ሱብሃንአላህ፣ ያ አላህ ድክመቴን ላንተ ነው አቤቱታ የማቀርበው፣ እኔ ደካማ መሆኔን ላንተ ነው አቤቱታውን የማቀርበው። ወቂለተ ሒለቲ፣ እንዳው አላሁ ተባረከ ወተዓላ ለጥበብ ዲካውን ሰጥቷቸው ሳሉ ዓለይሂ ሰላቱ ወሰላም እንዳው የጥበቤ ማነስንም ላንተ ነው አቤቱታ የማቀርበው። ከዛ በኋላ ምንድነው ያሉትኝ ዓለይሂ ሰላቱ ወሰላም? إن لم يكن بك غضب علي፣ ያ አላህ ያንተ ቁጣ በእኔ ላይ ተሌለ ቁጣ ታልሆነ فلا أبالي፣ እነዚህ የሆኑ ነገራቶች በአጠቃላይ ምንም አይመስሉኝም ምንም አይደሉም ነው ያሉትኝ ዓለይሂ ሰላቱ ወሰላም። እና ነቢዩ ዓለይሂ ሰላቱ ወሰላም አርአያ የሆኑለት ሰው እሳቸውን ተከትሎ ለበደለውም ይቅር ማለት አለበት። ይቅር ባይ መሆን አስፈላጊ ነው። ከዛም በላይ ደግሞ እኛ ያለንበትን አህዋል ያለንበትን ሁኔታ መቀየር አስፈላጊ ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ራሳችን ያለንበትን ሁኔታ ታልቀየርን አላህ አይቀይርብንምና ይሄ ያለውንም በላ አሁን የመጣውንም ወረርሽኝ ዓለምን የተፈታተነ የሚያስቸግረውንም አላህ እንዲያነሳልን በሐቂቃ ተመለሰን ተውባ አድርገን አላሁ ተዓላን ከለመነው አላሁ ተዓላ ቻይ ነው፣ ምንም አይሳነውም፣ በአንዴ ያነሳዋልና እንመለስ ነው የምለው እኔ በበኩሌ።
ባረከላሁ ጀዛኩም ላሁ ኸይራን። እንግዲህ በጣም ትልቅ ፋኢዳን ነው እየወሰድን ያለ ነው። ኢንሻአላሁ ተባረከ ወተዓላ ተመልካቾቻችን እንግዲህ ረመዳንም እንደመሆኑ አላሁ ተባረከ ወተዓላን ሰብሰብ ብሎ መለመንና ነቢዩንም ዓለይሂ ሰላቱ ወሰላምን ማወደስ እጅግ በጣም ብዙ ፋኢዳዎች ነው ያሏቸውና ኢንሻአላሁ ተዓላ የተወሰኑ ወንድሞቻችን የሚያደርጓቸው የተወሰኑ አላሁ ተዓላን መለመን ጸሎቶች አሉ ተሰብስበው የሚያደርጓቸው። ኢንሻአላሁ ተዓላ ይህንን ፕሮግራም ተከታትለን እንመለሳለን። አብራችሁን ቆዩ።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
سلام من الرحمن أيها السلام على خير شهر قد مضى وزمان.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
سلام على شهر الصيام فإنه أمان من الرحمن أي أمان.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
لقد كنت يا شهر الصيام منورا لكل فؤاد وفم وجنان.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
تعبد فيك المسلمون فأقبلوا على ذكر تسبيح تسبيح وقرآن.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
صل وسلم كل يوم وليلة على زين الرسل الله سرا وإعلان.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
اللهم بارك لنا في رمضان، اللهم بارك لنا في رمضان.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እንግዲህ ያማረ የሆነን ሐድራዎችን ሰምተናል። እነዚህ ሐድራዎችም ደግሞ ሁላችንም እንደምናውቀው የሀገራችን መሻይኾች የደረሷቸው ናቸው። በብዛት እንግዲህ የሀገራችን ዑለማዎች ምንም አብዛኛው ጊዜያቸውን ገጠር ላይ ቢያሳልፉም የነበራቸው የእውቀት ደረጃ እጅግ በጣም ትልቅ ነው። እንደምናውቀው በሃይማኖት እውቀቶች ብቻ ሳይሆን ከዛም አልፎ የጂኦግራፊ፣ የስነ ከዋክብትና ሌሎችም እውቀቶች ላይ በጣም ትልቅ ጥልቀት ያለው እውቀት የነበራቸው ናቸው እና እነዚህ መሻይኾቻችን ደግሞ የመጡበት መንገድ እንደምናውቀው የታላቁን የነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላምን መንገድ እሳቸውም ለሰሓባዎች፣ ሰሓባዎችም ለታቢዕዮች እንደዛ እያለ በሰንሰለት የመጣውን ነውና አሁንም ድረስ ደግሞ አህሉ ሱና ወልጀማዓዎች ሙስሊሞቹ የምንከተለው ያንን መንገድ ነው እና መሻይኾቻችንን በየትኛውም መንገድ መከተላችን ከምንም በላይ ያኒ እምነቱን እነሱን ያስተላለፉልን እስልምናን ከእምነቱ ጋር አያይዘው ደግሞ ከሙስሊሞችም ጋር ከእስልምና ውጭ ያሉ ሃይማኖት ሰዎች ጋር እንዴት ነው መኗኗር ለሚለው ትልቁን አርአያ የሚሆኑን እነሱ ናቸው እና እነሱም በየትኛውም አይነት መልኩ ቢሆን ማክበሩ እና ደግሞ ከነሱም እውቀትን መውሰድ ትልቅ ነገር ነው። ከዚህ ጋር እስኪ አያይዛችሁ የምትመክሩን ነገር ካለ።
የሀገራችን መሻይኾቻችን ዑለማዎች በተግባርም ያሳዩን የኖሩባት ሀገር የአንድ ሃይማኖት ብቻ ተከታዮች ያሉባት ሀገር ሳትሆን ሌሎችም እምነት ተከታዮች ያሉባት ሀገር እንደመሆኗ እንዴት አድርገን ከሌሎች እምነት ተከታዮች ጋር መኖር እንዳለብን አስተምረውናል። እምነታችንን በማይጋፋ መልኩ እምነታችንን እየጠበቅን ለሌሎች ደግሞ ጥሩ በማሰብ በስነ ምግባራችን፣ በጥሩ እሳቢያችን፣ በጥሩ ተሰሩፋችን ለሰው የምናሳየው ጥሩ ጸባይ ሰዎችን ወደ መልካም በመሳብ እንዴት አድርገን ከነሱ ጋር መኖር እንዳለብን አስተምረዋል። የሀገራችን መሻይኾች የሚለያቸው ነገር አንዳንድ ቦታ ስንሄድ፣ አንዳንድ ሀገሮች ላይ ስንሄድ የሀገሪቱ ነዋሪ በጠቅላላ ሙስሊም ሆኖ ሊገኝ ይችላል እና የተለየ ነገር ላይ ይታይባቸው ይችላል። ወደ እኛ ጋር ስንመጣ ግን እኛ ሀገር በዲናቸው ላይ ራሱ በጣም የሚፈታተኗቸው ሰዎች የነበሩባቸው አካባቢዎች ላይ ብዙ መከራ ስቃይ የደረሱባቸው የነበሩ አካባቢዎች ላይ ሆነው ግን እምነታቸውንም አጥብቀው ይዘው ለሰዎችም ደግሞ በመልካም ስብዕና ደግሞ በጥሩ ጸባይ ለሰዎች መቃናትም ሰበብ ሆነው ከተለያዩ እምነት ባለቤቶች ጋር አብረው ሲኖሩ ኖረውም አሳይተውናልና እነሱ እንዳላችሁት የኛ አርአያዎቻችን እነሱ ናቸውና የሚሰሩትን አይተን ልንሰራ ግድ ይለናል። እነሱ ይሰሩት የነበረው ዲኑ ባስተማረው ነው እና ራሳቸው የተፈላሰፉበት ነገር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም በዘመናቸው ከነበሩ ሰዎች ጋር እንዴት አድርገው ነው የኖሩት የሚለውን በተግባር እነሱም ኖረውት ነው።
ሰለላሁ ዐለይሂ
ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ሁሉም ሰዎች ሙስሊሞች አልነበሩም። እንደውም እሳቸው ብቻ ነበሩ ሙእሚን።
ሱብሓነላህ።
ወአና አወሉል ሙስሊሚን በል የተባሉት ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን የተባሉት በምድር ላይ ከሰዎች ጋር አብሮ ተቀላቅሎ የሚኖሩ ብቸኛ ሙስሊም እሳቸው ነበሩና ነው። ያኔ ዙሪያቸው የነበሩ ሰዎች ከእሳቸው እምነት ውጪ የነበሩ ሰዎች ናቸው ማለት ነው። ከእስልምና ውጪ የነበሩ ሰዎች ናቸው። ጣዖት አምላኪያን አሉ። እንዲሁም ደግሞ የክርስትና እምነት ተከታዮች ነበሩ። መዲና አካባቢ ሲኬድ ደግሞ የአይሁድ እምነት ተከታዮች ነበሩ። በምን መልኩ ነበረ ወደዚህ እስልምና ይሳቧቸው? ብቻቸውን ነበሩ እና ያ ራሱ ከኛ የምንማርበት ነገር ነው።
ሱብሓነላህ።
እኛ ለሰው ሁሉ ጥሩ እናስባለን። ለሰው ሁሉ መቃናት፣ መስተካከል፣ ወደ እውነተኛው መንገድ መግባት እናስባለን፣ እንመኛለን። እና ያንን ስኬታማ እንድንሆን ይህ ነገር እንዲሳካልን ደግሞ በጥሩ ጸባይ፣ በጥሩ ስነ ምግባር ነቢዩ ዓለይሂ ሰላቱ ወሰላም እንደኖሩት አድርገን መሻይኾቻችን ኖረው አሳይተውናልና እኛም ልንከተላቸው ግድ ይላል። ከዚህ በተጨማሪ ማስታውሰው ነገር ሰው ለዑለማኡ ያለው ክብር እየጨመረና እያደገ ሊመጣ ይገባል እንጂ እየተሸረሸረ እየቀነሰ ሊመጣ አይገባው። አንዳንዶች በወጣትነት ፍላት፣ ይሄ ደም ፍላት እንደሚባለው የልጅነት fire age የሚባል ነገር አለ። ይሄ እና እንዲህ በመሆን ትንሽ ነገሮችን ሊያበለሻሹ ይሞክሩ አሉ። እንዴት አድርገን መኖር እንዳለብንም ከትልቆቹ መውሰድ ሲገባቸው ስሜት የሚነዳቸውና የሚገፋቸው አሉ። የእስልምና አስተምህሮ መገለጫ እንዳልሆኑ በዚሁ መጠቆም እንፈልጋለን። ትልልቆቹ መሻይኾቹ፣ ዑለማዎቹ እነሱ መገለጫ ናቸው። እውቀትን ከተግባር ጋር አብረው የሚያስኬዱ ሰዎች ስለሆኑ እና እነዚህ ዑለማዎቻችንን ማክበራችን ለወደፊት ከሌሎች እምነት ተከታዮች ጋር አብረን የመኖርን ሁኔታ ضማን ዋስትና የምናገኝበትን መንገድ ማመቻቸት ማለት ነው። እነሱ ማክበራችንና ዲኑ ባዘዘው እስከሰሩ ድረስ እነሱ መከተላችን ከተለያዩ እምነት ተከታዮች ጋር በምን መልኩ መኖር እንዳለብን በጥሩ መልኩና በሰላም በደህንነት እንድንኖር ዋስትናውን የሚሰጠን ምንም አይነት ነገር ቢኖር የትም አካባቢ ብንሆን ሙስሊም ሰው በሄደበት አካባቢ ላይ ምንም አይነት ሁኔታ ቢኖር ከዚያ ጋር አብሮ ተስማምቶ መኖር ይችላል። ይህ ማለት እምነቱን ይተው ማለት አይደለም። ግማሽ ግማሽ እናደርገውም አይደለም። ሙሽሪኮች እኮ ነብዩ ዓለይሂ ሰላቱ ወሰላም ዘንድ መጥተው የእኛን ጌታ አንድ ዓመት ተገዛ፣ እኛ ደግሞ ያንተን ጌታ ደግሞ አንድ ዓመት እንገዛም ብለዋቸዋል እኮ፣ ግማሽ ግማሽ ማለት ነው። ግን ጌታችን አላሁ ስብሓነሁ ወተዓላ ቁል ያ አዩሃል ካፊሩን ላ አዕቡዱ ማ ተዕቡዱን፣ ያኒ እናንተ ከሃዲያን ሆይ፣ በአላህ የካዱ ሰዎች ናቸው እነሱ፣ ድንጋይ ምናምን የሚያመልኩ ሰዎች ናቸው፣ በአላህ ያላመኑ ሰዎች ናቸው። እና ላ አዕቡዱ ማ ተዕቡዱን፣ እናንተ የምታመልኩትን እኔ አላመልክም። እኔ ወደ መልካም እስባችኋለሁ፣ እጠራችኋለሁ፣ በጥሩ መልኩ ጥሩ ጸባይ ያሳያችኋለሁ፣ አዝንላችኋለሁ። ነብዩ አዛኝ ነበሩ፣ ራሕመታቸው ደግሞ ለሁሉም ነበረ። ይህ ማለት ግን እኔ የእናንተን እምነት እከተላለሁ ማለት አይደለም። እናንተ የምታመልኩትን አንድ ዓመት ማመልክ እናንተ ደግሞ እንደዚህ የምንባባል አይደለም። እንዲሁም አሳወቃቸው አላሁ ተዓላ ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም እኔ የማመልከው የምታመልኩ አይደላችሁ። ወላ አና ዓቢዱን ማ ዓበድቱም፣ ወደፊትም ደግሞ እናንተ የምታመልኩትን የማመልክ አይደለሁም። ለኩም ዲኑኩም አይ ለኩም ዲኑኩም አልባጢል ፈዓለይኩም አን ተትሩኩሁ፣ እናንተ የጣዖት አምልኮ ላይ ናችሁና ይሄ ስህተት የሆነ እምነታችሁ የእናንተ እምነት ተብሎ የሚጠራ ነው፣ ልተውት ይገባችኋል። ምክንያቱም ነቢይ ወደ ትክክለኛ መንገድ ነው የሚጠራው፣ የአላህ መልእክተኛ ነውና የዓለሙ ፈጣሪ የላከው መልእክተኛ ነው። ወልየ ዲን፣ ለእኔ ደግሞ ትክክለኛው የሆነ ዲን አለኝ፣ ነቢይ አድርጎ አላህ ልኮኛልና የአላህን መልእክት አድራሽ ነኝ። ስለዚህ ወዓለይኩም አን ተትበዑኒ ማለት ነው፣ አን ተተቢዑሁ፣ ይህንን ትክክለኛ የሆነ ዲን ልትከተሉት ግድ ይላችኋል። እና ሁለት ነገሮች መረሳት የለባቸውም። ከሰዎች ጋር ከሌሎች እምነት ተከታዮች ጋር አብረን የምንኖርበት ሁኔታ አለ። ይህ ማለት ግን እምነታችን እየሸረሸርን ማለት አይደለም። እስልምናችን ባስቀመጠው መመሪያና ቀዋዒድ ከሌሎች ሰዎች ጋር አብረን መኖር እንችላለን። ከሌሎች እምነት ተከታዮች ጋር አብረን መኖር እንችላለን። ማህበራዊ ኑሮ ያገናኘናል፣ ንግድ ያገናኘናል። ነቢዩ ዓለይሂ ሰላቱ ወሰላም እኮ ሲሞቱ ዲራዓቸው የጦር ልብሳቸው ብረት መከላከያ እንደማለት ነው።
ሰለላሁ ዐለይሂ ወሰለም።
ያ ልብሳቸው የሁዲ ዘንድ በራህን በማስያዣነት ተቀምጦ ነበረ። ማለት እህል ገዝተው ነቢዩ ዓለይሂ ሰላቱ ወሰላም በዱቤ ገዝተው ማለት ነው።
ሰለላሁ ዐለይሂ
የኛ ነቢይ ለቤተሰቦቻቸው ለባለቤቶቻቸው እህል ገዝተው ምን አስይዘው ነበረ? ያንን ዲራዓቸውን አስይዘው ነበረ ወቅቱ እስኪደርስ እስኪከፍሉት ድረስ።
ዲርዓቸው
በዚያ መልኩ ነው ነቢዩ የሞቱት ዓለይሂ ሰላቱ ወሰላም ቀብለ አን የፉከሁ ዕዳውን ከፍለው ራህናቸውን ሳያስለቅቁት ነው።
ሰለላሁ ዐለይሂ ወሰለም።
እና ከዚህ ሁለት ነገሮች እንማራለን። የነቢዩ ዓለይሂ ሰላቱ ወሰላም በዱንያዊ ዓለም ላይ ገንዘብ ላይ ምን ላይ አለመንጠልጠል፣ አኺራን መምረጥ።
ሰለላሁ ዐለይሂ
ሁለተኛ ደግሞ ከእስልምና ውጪ ከእስልምና እምነት ውጪ የሆኑ ሰዎች ጋር እንኳን በንግድ በግዢ በሽያጭ እንኳን ግንኙነት ነበራቸው። ይሄ የሁዲይ ነውና እዚህ መኖር የለበትም መሞት ነው ያለበት አላሉ ነቢዩ ዓለይሂ ሰላቱ ወሰላም። እና እስልምናችን ይህን ሁላ የሚያስተምረን ነውና የነቢዩ ዓለይሂ ሰላቱ ወሰላም የህይወት ተሞክሮ አስተማሪ ስለሆነ ለማስተማርም የተላኩ ነቢይ ስለሆኑ ከእሳቸው ወስደን እምነታችንን እየጠበቅን ከሌሎች እምነት ተከታዮች ጋር አብረን መኖር እንችላለን።
ሰለላሁ ዐለይሂ ወሰለም።
እና ዲናችን የሚያዘንን ከዚያ ውጭ አንሆንም፣ አንወጣም። ከሌሎች እምነት ተከታዮች ጋር መኖር ማለት ለይሰ ተኸሊ ዐን ዲኒከ፣ ዲንህን ሙሉ ለሙሉ እርግፍ አድርገህ መተው ማለት አይደለም። ወይም ደግሞ የአላህን ትእዛዝ መጣስ ማለት አይደለም። ከሌሎች ጋር መኖርን ያስተማረን እስልምናው ራሱ ነው። እሱ ራሱ እየጠበቅን ነው መሄድ ያለብን።
ባረከላሁ ፊኩም። እንግዲህ በጣም ወሳኝ ወሳኝ ነገራቶችን ነው እያወሳችሁልን ያላችሁት። እስኪ በመጨረሻም ሙስሊሙ ህብረተሰብ እንግዲህ የዚች ሀገር አንዱ ነዋሪ ነው። በማህበራዊ ኑሮም ብንል በኢኮኖሚያዊ ኑሮም በሌሎችም ነገራቶች በጣም ብዙ ተሳትፎችን ያደርጋል እና ከዚህ ጋር ተያይዞ አሁን ሀገራችን ላለችበት ሁኔታ ለሰላሙ፣ ለአማኑ፣ ለደህንነቱ የራሱን ተሳትፎና አስተዋጽኦ ማድረግ ይገባዋል። በዚህ ላይ የምትሉት ነገር ካለ?
አዎ ማሻአላህ ሙስሊሙ ኢንሻአላህ ማሻአላህ ሙስሊሙ ልክ በሄደበት በአጠቃላይ ልክ እንደ ዝናብ መጥቀም ነው ያለበት። ዝናብ በወረደበት ቦታ በአጠቃላይ ይጠቅማልና ይህ ነው መሆን ያለበት። በንግዱም ዓለም በሌላውም በሌላውም ሐቀኛ መሆን፣ ስርቆት አለመኖር፣ እውነት መናገር፣ እነዚህ በአጠቃላይ ሐቂቀተን የተወሰነ አይደለም፣ ትልቅ ሀገር የሚቀይር ነው። በዚህ ላይ አንድ ላነሳው የምፈልግ አንድ ታሪክ አለ። ምንድነው? ኢንዶኔዚያ እና ማሌዚያ የሚባሉ ትልልቅ ሁለት ሀገሮች አሉና ኢንዶኔዚያ ብቻዋን ካየናት ከ200 ሚሊዮን በላይ ህዝብ ሙስሊሞች የሚኖሩባት ነች። እቺ ኢንዶኔዚያ የየመን ሙስሊሞች 9 ሙስሊሞች ነበሩ፣ ነጋዴዎች ነበሩ። እነዚህ ነጋዴዎች ለንግድ ነበር ወደዛ ሀገር የሄዱትኝ። ያ ሀገር ከእስልምና እምነት ውጭ የነበሩ ሰዎች ነበሩባትኝና እዛ ሄደው ንግዳቸውን በሚያካሂዱበት ጊዜ መልካም ስነ ምግባር አሳዩአቸው፣ እውነትን አሳዩአቸው፣ ሐቀኝነትን አሳዩአቸው፣ አለመስረቅን አሳዩአቸው እና ዲናቸው የሚያዛቸው ዲን አልኢስላም የሚያዛቸው መልካም መዋልና መልካምነትን ስላሳያቸው ሱብሃንአላህ እንዳለ ሀገሪቷን ገልብጠው ወደ እስልምና ተከታይ ህዝቦች አደረጓቸው። እና ሙስሊም በሄደበት ቦታ ልክ እንደ ዝናብ መጥቀም ነው ያለበት። ዝናብ በወረደበት ቦታ በአጠቃላይ ጥቅም ነው ያለው፣ ያበቅላል፣ ያፈራል። ስለዚህ ይህም የሚሆነው አንተ መልካምን ስታሳይ ነው ማለት ነው። ጥሩ ስትሆን ነው በማለት ብቻ ሳይሆን በድርጊትም ሌላውን ማስተማር ነውና አደራ መለው በድርጊታችን ሌላውን እናስተምር፣ በድርጊታችን ለሌላው አራያ እንሆንና ሀገራችንንም በእንዲህ ያለ መልኩ እንድትለማለን ሰላሟም እንዲሰፋ ዱዓ ማድረግ እንደዛውም በድርጊታችንም ይህንን ማሳየት ይኖርብናል ማለት ነው። አላሁ ተዓላ ሀገራችንን ሰላም ያደርግልን፣ ሰላሙን አላህ ያብዛልን፣ ረብሻና ሁከቱንም አላህ ያጥፋብን። እርስ በርሳችን መተሳሰብ፣ አንዱ አንዱን አንተ ትብስ የሚል አይነት ተለምዶን ከሚያመጡ ባሪያዎች መካከል አላህ ያድርገን። ጾማችንንም አላሁ ተዓላ ከሚቀበልላቸው ባሪያዎች መካከል ያድርገን። በላኡንም አላህ ያንሳል
ባረከላሁ ፊኩም። ሸሆችም የምትጨምሩት ነገር ካለ?
መልካም፣ እንግዲህ ስለ ሙስሊሙ ተሳትፎ እያነሳን ነበረ። ሙስሊሙ የሀገሪቱ አንድ ክፍል ነውና ትልቅ ክፍል ነውና ሚናውም እንደዚያው የጎላ መሆን አለበት። በእድገቱም አንጻር ስናይ በዚህ በኩልም በሰላሙም አንጻር እንዲሁም ደግሞ በሌሎችም በማህበራዊ ተሳትፎ በፖለቲካዊ ተሳትፎ የምንላቸው በማንኛውም አገሪቷን ይጠቅሟታል ብለን በምናስባቸው ነገሮች ሁሉ ላይ ሙስሊሙ ትልቅ ተሳትፎ ሊኖረው ይገባል። እስልምና ምንም የተወብን ነገር የለም። እስልምናችን መንገድ ላይ ተጥለው ስለሚገኙ ህፃናት እንኳን በዝርዝር ህጉን ያስቀመጠልን ሃይማኖት ነው። ምን ማድረግ አለብን፣ እንዴት ማድረግ አለብን የሚለው፣ የተቸገሩ ሰዎች እንዴት እንረዳለን፣ ባለቤቶቻቸው የሞቱባቸው ሴቶች እንዴት አድርገን እናግዛለን፣ የቲሞች የወላጅ አልባ ህፃናት ምንላቸው ማለት ነው። አሁን እንዴት አድርገን እንንከባከባለን የሚለውን ሁሉ መስመር ያስቀመጠ ነው። እስኪ ወደ ዲናችን መለስ ስንበልና ዲናችንን በደንብ ተምረነው እንተግብረው። ደግሞ መማር ብቻ ሳይሆን ተግባሩም ደግሞ እናሳይ። ሌሎችም አርአያ መሆን እንችላለን። ሌሎችም ደግሞ እኔ በዚሁ አጋጣሚ የሌሎች እምነት ተከታዮችንም ምጋብዛቸው ነገር በዚህ አጋጣሚ እስልምና ውስጥ ያሉ የተቀመጡትን ህጎች ይወቋቸው። ለድህነት መቅረፊያ ምን ያህል መፍትሄ ነገሮች እንደተቀመጡ ዲናችን ላይ ያ ነገር ቢተገበርና ቢሰራበት ሙስሊሙ ያንን በትክክል ቢሰራው አገራችንን አልፎ ሌሎች አገሮችን የምናዳርስበት potential ይኖረናል እና ተሳትፎ ትንሽ እንደሆነ አድርጎ እንዳይገምት ሙስሊሙ። እስልምና ማለት ሶላትና ጾም፣ ዘካትና ሐጅ ብቻ አይደለም። እስልምና በጣም የሰፋ ነው። ህይወትን እንዴት መኖር እንዳለብህ፣ ከሌሎች ጋር እንዴት መኖር እንዳለብህ የሚያስተምር ነው። ራስህንም ሌሎችንም እንዴት አድርገህ ትረዳለህ የሚለውን የሚያስተምር ነውና ወደ ዑለማዎቻችን መተን እስከኛ የሚጠበቀውን ነገር ተምረን እንተግብረው። ያኔ አገራችን ላይ ላለው ችግር ሁሉ እኛም የመፍትሄው አንዱ አካል እንሆናለን። ለእድገቷም ትልቅ ሚና ይኖረናል ብዬ ለማስታወስ ፈልጋለሁ።
ባረከላሁ ፊኩም። እንግዲህ በዚህ ባላችሁት ነገር በጣም ብዙ ነገራቶችን ነው የምንማረው። ከምንም በላይ ሙስሊሙ ህብረተሰብ ለፈጣሪው ታማኝ ይሁን። ለፈጣሪው ታማኝ ያልሆነ ለሌላውም ታማኝ ለመሆን እንግዲህ ያዳግታል። አላሁ ተባረከ ወተዓላ ነው የኸለቀን፣ እሱ ነው ፈጣሪያችን። እሱ ያዘዘንን ነገራቶች በሙሉ በመታዘዝ የከለከለንን ነገር በመከልከል እስልምና የሚያዘውን ነገራቶችና አጠቃላይ በማህበራዊ ግንኙነት ሼኻችንም እንደጠቀሱት እጅግ በጣም ሰፋ ባለመልኩ ይህ ቀረ በማይባል አይነት መልኩ ያስቀመጠልን ነው። ከመንገድ ጥግ እንኳን ሱቅ በሚከፍትበት ሰዓት ለሱቁ ጥላ መስራት ቢፈልግ በምን አይነት መልኩ ነው መስራት ያለበት? ይህን ያክል ጥልቅ ደረጃ ገብቶ ነው እንግዲህ እስልምናችን ያስቀመጠልን። እና ይህ ሁሉ ለምንድን ነው? ምናልባት እዛ መንገድ ላይ የሚያልፍ ሰው ካለ እና መንገዱ ሁሉም ሰው የሚተላለፍበት ከሆነ እንዳይቸገር ሐታ ያንን እንዴት አድርጎ ነው በምን ያክል ከፍታ ነው መስራት ያለበት የሚለውን ሕግ ድረስ እዚህ ደረጃ ላይ ደርሶ ያወጣ ነው። እንግዲህ ይህንን ያወጣ ከዛ በላይ ያሉ ነገራቶችን መጥቀሱ ደግሞ የበለጠ መሆኑና አውላ መሆኑ ግልጽ ነው እና ሁሉም ነቢያቶች ለእኛ አርአያዎቻችን ናቸው። እነሱን በመከተል የእነሱ ተከታዮችን ደግሞ ዑለማዎቻችንንም በማክበር እነሱ የሚያስተምሩን ነገር በመተግበር ልንቀጥል ይገባናል። በዚህ አይነት መልኩ ከሄድን ለሀገራችን ትልቅ ነገር ማድረግ እንችላለን መልእክታችን ነው። ኢንሻአላሁ ተዓላ የዛሬውን ፕሮግራማችንን ሼኻችን ሼኽ አቡበከር በዱዓ እንደጀመሩልን ዱዓ በማድረግ ፕሮግራማችንን የምናጠቃልል ይሆናል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እንግዲህ ያልነውን ፍሬ የሚሆን አላህ ያድርገው።
አሚን
አገራችንን አማን አላህ ያድርግልን። ሰላሙን አላህ ያውርድልን።
አሚን አሚን
በላኡን አላህ ያንሳልን። ኸይር ኸይሩን ወደኛ አላህ ያቅርብልን።
አሚን አሚን
መጥፎ መጥፎን ከኛ አላህ ያርቅልን። ሴቱም ወንዱም ህፃኑም ትልቁም ትንሹም በሰላም በአማን የሚኖርባት ሀገር አላህ ያድርግልን።
አሚን
ሀገራችንን ሐበሻን ያማረች የሰላም ሀገር፣ የደህንነት ሀገር፣ የሀብት ሀገር አላህ ያድርግልን። ድህነቷንም ጥርግርግ አድርጎ አላህ ያንሳልን። የተጣመመውንም አላህ ያቃናልን። መስመር የሳተውንም ወደ መስመሩ የሚገባ አላህ ያድርግልን።
አሚን አሚን
ቤተሰቡን፣ ዘመድ አዝማዱን፣ የሀገሩን ህዝብ አላህ ይጠብቅልን።
አሚን
ሀገራችንን መሬቷን ለምለም አላህ ያድርግልን።
አሚን
በረሃውን ለምለም አላህ ያድርግልን። የደረቀውን ቦታ የሚለመልም አላህ ያድርገው።
አሚን
ዝናቡንም በወቅቱ የሚዘንብ አላህ ያድርገው። መሬትንም በወቅቷ የምታበቅል አላህ ያድርጋት።
አሚን
ኸይር ኸይር ምናይ አላህ ያድርገን። ሸር ሸሩን ከኛ አላህ ያርቅልን። ያ አርሐመ ራሒሚን። ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ።
የኢትዮጵያ የሃይማኖት ተቋማት ጉባኤ መልእክት። በፈጣሪ ቸርነትና ፈጻሚነት አምነን ልባዊ መሻታችንን ሁሉ ለሱ በመታመን እንጽና። ሁሉም ሃይማኖቶች አማኞች የሚፈልጉት እንዲሆንላቸው ከመጥፎና ከክፉ ነገርም እንዲጠበቁ ፈጣሪን እንዲለምኑና ወደ ፈጣሪም እንዲወድቁ ያስተምራሉ። የክርስትናም ይሁን የእስልምና ሃይማኖቶች ስለ ጸሎት ያላቸው አስተምህሮ ጥልቅና ጠንካራ ሲሆን ፈጣሪ የምንፈልገውን እንዲሰጠን፣ በሕይወታችን ሁሉ በረከትንና ቅድስናን እንዲሰጠን፣ ከክፉ ሁሉ እንዲጠብቀን እና ከምድራዊ ሕይወት ባለፈም በሰማያዊው ሕይወታችን ስኬትን እንዲለግሰን ዘወትር እንድንለምንና እንድንማጸን ያስተምራሉ። ለምኑ ይሰጣችኋልም ተብሎ ተጽፏልና። በተለይም አንዳች ክፉና መጥፎ ሁኔታ ሲያጋጥመን ጉዳያችንን ሁሉ ለቸሩ ፈጣሪያችን አሳልፈን በመስጠት ለሱ መታመንና በሱ መጠበቅ ያስፈልጋል ይገባልም። ከዚህ አንጻር አገራችን ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ እጅግ አሳሳቢና አስጨናቂ እንደሆነ ጉባኤያችን በጽኑ ያምናል። የሀገር ውስጥ የሰላም እጦትና ያለመረጋጋት ሁኔታው በተለያዩ ክልሎች ከብሔርና የሃይማኖት ማንነት ጋር በተያያዘ እየተፈጠረ ባለው ግጭት በርካታ ንጹሐን ተገለዋል፣ ተፈናቅለዋል፣ ለስነ ልቦናና ለዘላቂ አካላዊ ጉዳትም ተዳርገዋል። በኢትዮጵያውያን መካከል የከፋ አለመተማመን እየተፈጠረ ነው። ይህ ሀገራዊ ሁኔታ እንዳለ ሆኖ አገራችን ስድስተኛውን ጠቅላላ ምርጫ ለማካሄድ በዝግጅት ላይ ትገኛለች። እንዲሁም የኮቪድ-19 እንደ አዲስ አገርሽቶ የስርጭት ሁኔታው እየተባባሰና ብዙሃኑን ለህልፈተ ሕይወት እየዳረገ ይገኛል። ከዚህም ባለፈ የቀጠናው የፖለቲካ ሁኔታም በውጥረት የተሞላ ሆኗል። ይህ ሁሉ በአገራችን ላይ የሚታየው ችግር የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችንና ምዕመኑን በእጅጉ አሳስቧል፣ አስጨንቋልም። ይህ የጸሎት ምህላና ትምህርት መርሃ ግብር የተዘጋጀበት ዋነኛ ዓላማም ይኸው ነው። በመሆኑም ሁላችንም ኢትዮጵያውያን አማኞች በዚህ መንፈስ በአንድ ልብ ወደ ፈጣሪያችን እጆቻችንን እንድናነሳ የኢትዮጵያ የሃይማኖት ተቋማት ጉባኤ በፈጣሪ ስም መንፈሳዊ ጥሪውን ያቀርባል። በእውነተኛ ንስሐ የሚደረግ ጸሎትና ምህላ የአማኞች ብቸኛ ዋስትና ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ።